ምንድን ነው ቁርስ አልበላችሁ? በጣም ወፈር ያለ አሜን አይሰማም? አዎ፣ praise God። መከላከያ ቢሆን ይሄኔ አሜን ነው የሚለው። አላችሁ ሲባል አለን ይላል። አሜን አትበሉ። ኢየሱስ ጌታ። እና የእግዚአብሔር ቃል እንደሚነግረን በዚህ ሉቃስ 5 ላይ ቅድም እንዳነበብነው አስተምሮ ከጨረሰ በኋላ የሚገርመው እነዚህ ሰዎች የውሃ ዳር ተቀምጠው መረቦቻቸውን እያጠቡ ነበረ። መረቦቻቸውን እያጠቡ ማለት ምንድን ነው? ከስር ስንመለከት ጌታ ኢየሱስ ክርስቶስ አስተምሮ ለማስተማር ሲመጣ ለምን መረቦቻቸውን እንደሚያጥቡ አውቋል። ለምን ሌሊቱን ሙሉ አሳ ለማጥመድ የሚችሉትን ሁሉ አድርገው ሞክረው ደክመው መረቦቻቸውን ማጠብ ጀመሩ። ለምን ሐይቁ ላይ የሚፈልጉትን አሳ ሊያገኙ አልቻሉም። ሌሊቱን ሙሉ ለማጥመድ ደክሟቸው አድረዋል። ነገር ግን ተስፋ ቆርጠው ባሉበት ጌታ ኢየሱስ ክርስቶስ መጣና ጀልባውን ተውሷቸው ህዝቡን ምን ያደረገ? አስተማረና ከጨረሰ በኋላ ከጀልባዎቹ መካከል የስምዖን ወደ ነበረችው ገብቶ ከምድር ጥቂት ፈቀቅ እንዲያደርጋት ለመነው። ከዚያም ጀልባዋ ላይ ተቀምጦ ህዝቡን ያስተምር ጀመር። ንግግሩን በጨረሰ ጊዜ ስምዖንን ወደ ጥልቁ ውሃ ፈቀቅ በልና አሳ ለመያዝ መረቦቻችሁን ጣሉ አለው። I like this word። ይሄ ለሁሉ የመጣ፣ ለአሳ አጥማጅ ሁሉ የመጣ ቃል አይደለም። የመጣው ለማን ነው? ለስምዖን ለጴጥሮስ ነው የመጣው። ጣል ጣሉ አለው። ስምዖንም መልሶ መምህር ሆይ፣ ሌሊቱን ሙሉ ስንደክም አድረን ምንም አልያዝንም፣ አንተ ካልክ ግን፣ አንተ ምን ካልክ ብሏል ወይ ነው። አንተ ካልክ ግን መረቦቹን እጥላለሁ አለው። እንደዚያም ባደረጉ ጊዜ እጅግ ብዙ ዓሣ ያዙ። መረቦቻቸውን ይበጣጠስ ጀመረ። ከሌላ ጀልባ የነበሩት ባልንጀሮቻቸው መጥተው እንዲያግዟቸው በምልክት ጠሯቸው። እነርሱም መጥተው ሁለቱን ጀልባዎች በዓሣ ሞሏቸው፣ ጀልባዎቹ መስመጥ ጀመሩ ይላል። ይህ ታምር በሕይወታችሁ ላይ እንዲሆን ትፈልጋላችሁ? በማንኛውም ጉዳይ ላይ አሜን በሉ እስኪ። መያዝ እስከማትችሉ ድረስ፣ መረቦቻችሁ እስኪበጣጠሱ ድረስ የምትፈልጉት ነገር እዛ ውስጥ እንዲሞላላችሁ ትፈልጋላችሁ? አንድ ነገር ነው ወሳኙ። ይኸውላችሁ ታምራቱ ያለው ሰው ጋር አይደለም። ታምራቱ ያለው ውሃው ላይ አይደለም። ታምራቱ ያለው ቃሉ ላይ ነው። እሱ ተገኝቶ እሱ ከተናገረ ማይሆን ነገር የለም። እሱ የተናገረውን ቃል ግን ማግኘት ቀላል ነገር እንዳይመስላችሁ። ስለዚህ እሱ ባለበት የእሱ ቃል አለ። ዛሬ የተገኛችሁት እሱ ባለበት ነው። ለዚህ ነው ሁለት ወይም ሶስት በምትሰበሰቡበት በዛ በመካከላችሁ እገኛለሁ አለ። እሱ ከተገኘ፣ እሱ በተገኘበት ምን አለ? ዘሩን ይሰጣቸዋል፣ ታምራቱን ይሰጣቸዋል። አሜን በሉ እስኪ። በመከር የምትጥለቀለቁበትን የዘሩን ታምራት እግዚአብሔር ይሰጣቸዋል። ያን ዘር በትክክለኛ ቦታ ላይ ልባችሁ ላይ ከዘራችሁ በምትፈልጉት አቅጣጫ፣ ሃሌሉያ፣ በመከር የምትጥለቀለቁበትን የእግዚአብሔርን መልካምነት በሕይወታችሁ ላይ ታያላችሁ። ክብር ለእግዚአብሔር ይሁን። ወንድሞቼና እህቶቼ፣ እግዚአብሔር መልካም አባት ስለሆነ በችግር እንድትኖሩ አይፈልግም። በእጦት እንድንኖር አይፈልግም። በድህነት እንድንኖር እግዚአብሔር አይፈልግም። እግዚአብሔር የሰው ልጆች ይህን ምድር በዚህ ምድር ላይ ሲኖሩ ተርፏቸው ተደስተው እያካፈሉ እየተትረፈረፉ እንዲኖሩ እንጂ እያለቀሱና እየተከዙ እየተጨነቁና እያከኩ እንዲኖሩ እግዚአብሔር አይፈልግም። እግዚአብሔር እያከክን እንድንኖር አይፈልግም። ኢትዮጵያውያን እንደሚሉት ማለት ነው። እከክን የሰጠ አምላክ ጥፍርን አይነሳም ብለው ተርተዋል። እኔ ይቅርታ አድርጉልኝና ይሄ ወደ ቤተ እምነት አካባቢ ያሉ ሰዎች ናቸው ይህን ጥቅስ የሚጠቀሱት ብዬ አስባለሁ። ለምን ሲባል ሰጪ ነው ብለው ያስባሉ። ስለዚህ ኢትዮጵያ አብዛኛው ደግሞ wisdom ስለሌለ፣ ቅድም እንዳልኩት ጥበብ ስለሌለ፣ እነዛ ነጮቹ ምዕራባውያኑ በጥበብ ስለቀደሙን፣ በእውቀት ስለቀደሙ resource ኣቸውን ምን አድርገዋል? ወደ ሀብት ቀይረውታል። እኛም resource አለን። እውቀትና ጥበብ ስላላገኘን resource ኣችንን ወደ ሀብት መቀየር አልቻለም። ምንድን ነው ስናድር የከረምነው? ስንዋጋ የከረምነው። ስንዋጋ ከረምን ማለት ነው። እንደገና እነሱም ደግሞ ምንድን ነው ያደረጉት? System ዘረጉና ቅድም እንዳልኩት እኛ ወደ system ኣቸው ውስጥ እንዳንገባ block አድርገው እኛ በባርነት እንድንቀጥል፣ በችግር እንድንቀጥል አደረጉ። ምሕረት ይብዛላቸው። አሁን ግን ነቅተናል። አባይም ተገድቧል። አሜን አትሉ?
አዎ ነቅተናል። አሁን የመንቃት ዘመን ነው እላችሁ። Be positive፣ pessimist አትሁኑ፣ optimist ሁኑ። ይሄ positive የሚያይ ሰው ምን ዋጋ አለው የሚሉ ሰዎች አሉ። Pessimist ኦች ማለት አትበሉ። ቢያንስ መልካም ነገር ተናገሩ። ጥሩ ነገር እኮ እያየን ነው አይደል? እኔ ከጅማ ከሄድኩ በኋላ እንኳን ፈረንጅ አራዳ ተለወጠ አይደል? ስንቴ ነው walk ማድረግ ነው ዛሬ። ድሮ መሄድ የማልፈልገው ፈረንጅ አራዳ አሁን በጣም ጥሩ ጥሩ ነገር እያየን ነው። Wisdom ስለመጣ ነው እንዴ። አሁን የታየው ነገር ድሮ አልነበረም? ነበረ። መሬቱ አልነበረም? አለ። ቡናውም አለን እኮ፣ ማሩ የለም? አለ። እንጨቱ የለም? አለ። ከየት መጥቶ ነው? ከውስጥ ከዚህ ነው የወጣው። ከዚህ ውስጥ ነው የወጣው። ከየትም እኮ አልመጣም። ድሮም ነበረ። በሚኒሊክ አልነበረም? በኃይለሥላሴስ ነበረ። በደርግም ነበረ አይደል? ፎክረንበታል፣ ደም ብለንበታል አይደለ? በመለስ ጊዜም ነበረ፣ በኃይለማርያም ጊዜም ነበረ። አሁንም አለ። እያደገ ነገሩ እያደገ ነው የሚሄደው። ጌታ ይባላል። ኢየሱስ ጌታ ነው። እንጨምራለን እያልኳቸው እውነቴን እምላቸው የሰው ወርቅ አያደምቅም። አሁን ውጭ ሀገር ሰው ሁሉ መሄድ ይፈልጋል። የሄዱም ሰዎች አሉ። እዛ ስትሄዱ ባይተዋር ነው የምትሄዱ፣ የእናንተ አይደለም። የጸዳው ከተማ፣ ቆንጆ የሆነው አስፋልት፣ እዛ የሄዱ አበሾች ፎቶ እየተነሱ ይልካሉ አይደል? አሜሪካ ሀገር፣ ካናዳ ቆንጆ መኪና መነጽር አድርገው ምናምን እንደዚህ ብለው ተነስተዋል አይደለ? ልከው ወይኔ ብሄድኩኝ ምናምን እያለ አይደለ? DV ስንሞላ ነበረ፣ ኡኡ ስንል ነበረ። መልእክቶቹም ደግሞ ትንቢትም ደግሞ ይመጣል። ወደ ውጭ ሀገር ትሄዳለህ፣ አሻግራለሁ ይላል። አሜናችን እንኳን ያኔ ከፍተኛ ነው። አሜኑ እንኳን ቀላል አይደለም። እውነቴን ነው የምላችሁ። ጌታ የሱዲን በር ሲከፍትልህ ብልያው አሜን ትላለህ። ለምን የምትለው የሰማኸው ነገር ስላለ እምነት ፈጥሮልሃል። ግን ይሄ ፈረንጅ አራዳ፣ ይሄ ቆሻሻው ሰፈር ነው ያንተ። ይሄ ቦዩ ነው ያንተ። እዚህ ጋር አረም የሞላው ጎንበስ ብለህ አረሙን ንቀል፣ ሀገሩን ቀይር። አይመቻቸውም። እውነቴን እኮ የምነግራችሁ፣ እውነቴን የምነግራችሁ የኛ ይሄ ቆጪ ነው። ቆጪው አሁን እየታረሰ ያለው እሱ ጋር ሄደህ ጭቃ አቡካ፣ ከነሱ ጋር ቆመ በቃ ጸልይ፣ እግዚአብሔር ይርዳችሁ በለ። ለምን ልጆቻችን ነገ ሀገራቸው ላይ ነው እንትን የሚሉት እንጂ እዛ አሜሪካ ሄደው ምንም እዛ ቢሄዱም እዛ ሶስተኛ አራተኛ ዜጋ ሆነው የሚኖሩት። ስለዚህ ሀገር ላይ ምንም ይሁን ሀገር ላይ ይሻላል። አሜን። አዎ ቢሞቀንም ቢበርደንም ቤታችን ይሻላል። የሰው ቤት የሰው ቤት ነው። እንዳይመስላችሁ፣ እንዳይመስላችሁ ወንድሞቼ እናቶች፣ ኢትዮጵያ የምትቀየረው በዚህ እውነት ነው። አማኝ ነው የሚቀይራት። በምን? በቃል። አማኝ ነው የሚቀይረው። የወንጌል አማኝ ነው ኢትዮጵያ የሚቀይረው። ለምን? ሰማይን ወደ ምድር ማምጣት የሚችለው የወንጌል አማኝ ነው። ይሄ መንገድ ስላልገባው ነው እርስ በርስ የሚነካከሰው። እኛ ብንስማማ፣ አንድ ብንሆን፣ ቃሉን ብናዳምጥ፣ ቃሉን ብንቀበል፣ ቃሉ ውስጥ ያለው ታምራት መከር መሆን ይችላል። ወደ ፍሬ መቀየር ይችላል። የብልጽግናን ክብር ወደ ኢትዮጵያ ማምጣት ይቻላል። ልንገራችሁ፣ ከውጭ የሚመጣ ነገር አይደለም። ይሄ resource አለ፣ ሀብት አለ፣ የሚያምር ሀገር አለ፣ እንቀይረዋለን። እሺ፣ ሁላችሁ አሜን በሉ። Praise God። ምንም አይደለም፣ እንስማማ። ምንም አይደለም። አሁን አሜን እንደምትሉት እንኳን እንተባበር፣ እንጸልይ። ቢያንስ ሀገር ይቀየራል። አይምሰላችሁ። ኢየሱስ ክርስቶስ ጌታ ነው። እና ጌታ ኢየሱስ ክርስቶስ ወደ ጥልቁ ፈቀቅ አድርግ ብሎ ባለው ጊዜ ጴጥሮስ የመለሰው መልስ አለ። ሌሊቱን ሙሉ ስናጠምድ አድረናል። Professionals ናቸው። ስለ አሳው ስለ አጠማመዱ ዘመናቸውን ሙሉ ሙሉ ስራቸውን ሲሰሩበት የነበረ ነው። ስለዚህ it's impossible፣ ማይሆን ነገር ነው። No, no, no፣ መረቦችን ጣል አለው። በቃ አንተ ካልክ፣ አንተ ካልክ ምን አደርጋለሁ? እሱ ካለ መታዘዝ ነው። እሱ ካለ ምን እናድርግ? እንታዘዝ። እሱ ካለ። ክብር ለእግዚአብሔር ይሁን። ከዛስ መረቦቻቸውን ጣሉ። Imagine፣ በደንብ ስሙ። ሲጥሉ የአሳ አይነት ምርጥ ምርጥ አሳ መጥቶ መረብ ውስጥ ገባ። እየተንሻኮከ መጣ፣ ገባ። እስኪቀደዱ ድረስ፣ ብትንትናቸው እስኪወጣ ድረስ። ከዛ ማስገባት አቃታቸውና ምን አደረጉ? እዛ ጋር የዘብዴዎስ ልጆች ደግሞ ምን እያደረጉ ነው? መረቦቻቸው ምን እያደረጉ ነው? እያጠቡ ነው።
እርዱን፣ እርዱን። ሐይቁ ስንት ነው? አንድ ሐይቅ ነው። ውጤቱ ስንት ነው? ስንት ነው ውጤቱ? እነዛ እያጠቡ ነው፣ ያገኙት ነገር የለም። እነዚህ ደግሞ ምን እያደረጉ ነው? እየተትረፈረፉ ነው። ስለዚህ ስንት ውጤት? ሁለት ውጤት። በስንት ሐይቅ? በአንድ ሀገር ላይ ሁለት ውጤት፣ ሶስት ውጤት፣ አራት ውጤት ሊታይ ይችላል። በአንድ ሀገር ላይ፣ በአንድ ከተማ ላይ አንዱ ከተማውን ሲረግም፣ አንዱ ደግሞ እየሳቀ ይኖራል። አንድ ነገር ልንገራችሁ፣ the just shall live by his faith፣ ጻድቅ በእምነቱ በሕይወት ይኖራል ነው የሚለው። ይቻላል። መጽሐፍ ቅዱስ ነው የሚለው፣ እኔ አይደለም የምለው። Revelation ነው። የእግዚአብሔር ዓለም የመንፈስ ዓለም ነው። የመንፈስ ዓለም ወደ እናንተ ዓለም እንዲገባ በሩ እናንተ ናችሁ። እግዚአብሔር በእናንተ ነው አገርን የሚባርከው። አንተ ጋር ያልደረሰ ብርሃን ኢትዮጵያን ሊባርክ አይችልም። ለዚህ ነው ምን አድርጊ ያለ? ተነሺ፣ ብርሃንሽ መጥቷል፣ የእግዚአብሔርም ክብር ወጥቶልሻልና ተነሺ። ለማን የመጣው ብርሃኑ? ለአንቺ። ለማን? ለጽዮን። ለማን? ለእግዚአብሔር ሕዝብ። ለምን? ለኪዳን ሕዝብ። አንቺ ጋር ያልመጣ፣ አንቺ ጋር access ያላደረገ፣ አንተ ጋር address ያላደረገ ብርሃን ሀገርህን ምድርን ሊፈውስ አይችልም። ስለዚህ ጥበቡ የምትቀበለው አንተ ነህ። በጌታ በኢየሱስ ክርስቶስ ይኸውላችሁ፣ አሁን ነግራችኋለሁ። አይቻልም፣ የትም መድረስ አይችልም፣ ታጥሯል፣ ተዘግቷል ምናምን የሚልህ አንድ ነገር ቢኖር አትስማው። ውስጥህ ይኸውልህ፣ ውስጥ አልታሰረም። ጳውሎስን ታስሯል አይደል? አስረውታል። ነገር ግን ወንጌል አይታሰርም።
አሜን።
ሶፍትዌርህን መንፈስ ላይ ያለውን ነገር ማሰር አይቻልም። ስጋህን ሊያስሩት ይችላል። ብዙ ውስንነት አይተን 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 ጠግበን አምነን ተስፋ ቆርጠናል። ግን አንድ ነገር ልንገራችሁ፣ እነዚህን ውስንነት፣ ተስፋ ያስቆረጡ ውስንነቶች ሁሉ break አድርገን ሰብረን የምንወጣበትን ኃይል መቀበል አለብን። ቃል ወደኛ መጥቷል። እሺ፣ እግዚአብሔር ቃል በሉ እስኪ። ሃሌሉያ። ቃሉን ላከ ይላል። ከዛ ፈወሳቸው ይላል። ሞት ላይ እኮ ቆመዋል። የሞት አፋፍ ላይ፣ የጥፋት አፋፍ ላይ ቆመው ግን አንድ ነገር መጣ ሊያድናቸው። ምን መጣ? ቃል መጣና ምን አደረጋቸው? ታደጋቸው። ቃል መጣና ምን አደረጋቸው? አዳናቸው። ቃል መጣ ማለት አለቀ። ቃል ከመጣ ችግር የለም።